አዲስ አበባ ውስጥም ደግሞ እንደዚህ አቅም የሌላቸውን ደግሞ ከጤና ሚኒስቴር ጋር በመነጋገር አንድ ሆስፒታል ላይ በነፃ ያለምንም ደሞዝ፣ ያለምንም duty ም ሆነ የምንም ክፍያ፣ ያለምንም ክፍያ አንድ ሆስፒታል መርጬ ብዙ የተቸገሩ ህጻናትን መርዳት የሚችልበት ሁኔታ አመቻቻለሁ። አዎ፣ እርስ በርስ እንግዲህ መረጃ ተቀያየሩ። ያው ቦታውን ተናግሬያለሁ። 22 ነው አዲስ አበባ 22። እንግዲህ ያው ዶክተር አብይ specialty clinic እንግዲህ ይታወቃል በቅርቡ። ከዛ በኋላ ቀላል ነው የሚሆነው። አቅጣጫ ብትጠይቁ የዶክተር አብይ specialty clinic የት ነው ብትሉ በቀላሉ ሰው ይጠቁማችኋል። የህፃናት ሐኪም ብቻ አይደለሁም። ማንኛውንም የአንገት በላይ ቀዶ ሕክምና specialty የሚጠይቁ ስራዎችን እሰራለሁ። ለምሳሌ ጆሮ ህጻናት ላይ ሊሆን ይችላል፣ አዋቂ ሊሆን ይችላል። የቶንሲል በሽታ ህጻናት ላይ ሊሆን ይችላል፣ አዋቂ ላይ ሊሆን ይችላል። የሚታከሙበት ቦታ ነው። ስለዚህ ሁሉም ሰው መሀል ላይ እንደምታያቸው አሻንጉሊቶቹም አሉ። በእርግጥ እዚህ ጋር ደግሞ የአፋር፣ በሶማሌ በኩል የተለመደው የግመል ጉዞ አለ። እዚህ ጋር ደግሞ ምንድን ነው ያለው? እዚህ ጋር ደግሞ ዛፍና ወፎች አለ። ገና እየተሰራ ነው፣ በ sketch ነው እና በጣም ነው የሚያምረው። በጣም inspiring ይሆናል ብዬ አስባለሁ። በጣም አይምሯቸው እንዲዝናና እንትን እንዲል ስለምፈልግ ነው ይህንን ነገር ከአርቲስቶች ጋር ተነጋግሬ እየሰሩልኝ ያሉት ማለት ነው። እና በጣም ትወዱታላችሁ። መጨረሻ ላይ ሲያልቅ አሳያችኋለሁ። አርቲስቶቻችን ፀሐይ ስለሆነ ደክሟቸው ነው። እንግዲህ አስተያየት ካላችሁ እስኪ ባያችሁት ነገር አስተያየቶቻችሁን እቀበላለሁ። ትንሽ ልረፍ እስኪ። እንደምታዩት እብድ መስሏል ፀጉሬም። እና ያው በቅርቡ የምንጀምር ይሆናል ማለት ነው። So ያው ቲክቶክ ላይ እንግዲህ አሳውቃችኋለሁ ሲጀመር እንዴት ወረፋ እንደምትይዙ፣ እንዴት በአካል መጣችሁ ከሆነ በአካል መጣችሁ እንዴት እንደምታገኙኝ ያስቀላችኋለሁ ለሁሉ ማለት ነው። ችግር የለውም። የጆሮ መቀደድ ያለባችሁ ችግር ያለባችሁን በጣም ቀላል በሆነ ሁኔታ፣ በጣም ውስብስብ ባልሆነ ግን በጣም ደግሞ ዘመናዊ በሆነ ሁኔታ በ endoscopy ጭምር በመታገዝ እናስተካክለዋለን። ምንም እንዳትጨናነቁ። እኔ እንደው ክፍያ ምናምንም እንዳያሳስባችሁ። እኔ ሰው ልጅ በአቅሙ ይታከም የሚል እምነት ነው ያለኝ። እሱ እንዴት እንደሚሰራ ደግሞ ታዩታላችሁ። እናስተካክላለን ብዬ አስባለሁ። አዲስ አበባ ላይ ያለውን የ surgery የተጋነነ የ surgery ዋጋ እንደ አጠቃላይ በጣም በጎ ተጽዕኖ በመፍጠር ነው የምናስተካክለው። ይሄ ዝም ብሎ confront በማድረግ ሳይሆን ወይም ደግሞ አንዱን አንዱን እንትን በማድረግ ሳይሆን በጣም በጣም smart በሆነና በጎ በሆነ መልኩ ህዝቡ እንዲጠቀም፣ የተጋነኑ የ surgery ዋጋዎችም እንዲቀንሱ በጣም እታገላለሁ። እሱን ታዩታላችሁ በጊዜ። አሜን አሜን አሜን። ምርቃኖቻችሁ በሙሉ እየደረሱኝ ነው። እኔ እውነት አንድ እናንተ የምትመርቁኝ ምርቃት አንድ ጠብ ብሎ አያውቅምና እግዚአብሔር ይመስገን በእውነት በጣም ብዙ ሰው እየታገለ ነው አብሮኝ ከኔ ጋር። Roughly ለማሳየት ያክል ይህ የምታዩት ያው ኦፕሬሽን ክፍል ነው የሚሆነው ውስጡ። ከላይ ያለው ላቦራቶሪ እና admin ነው የሚሆነው። እንደምታዩት በጣም ያምራል። ህጻናት ደስ እንዲላቸው አንዳንድ ስዕሎች አድርጌላቸዋለሁ። ከጀርባ ደግሞ ያው store ኦች፣ አንዳንድ ነገሮች፣ ካፌዎች ምናምን ይኖራሉ። Reception ኣችን ይኖራል። እችን ሶኬት እንዴት አያችኋት? ታምራለች በጣም። ይህ የአርቲስቶቹ ዲዛይን ነው እና ህጻናት በጣም capture ያደርጋል የህጻናትን አእምሮ። በጣም በዝቶም ህጻናት stressed እንዲሆኑ አልፈልግም። እንትኖቹ እንደምታያቸው በጣም beautiful beautiful የሆኑ ስዕሎች ናቸው። እኔ በእውነት ስዕሎቹ እንዴት እንደምበቃ እንዴት እንደ ደስ እንዳሉ ልነግራችሁ አልችልም። በጣም እነዚህ ፓንዳ ይባላሉ። ቻይና ላይ የተለመዱ እንስሶች ናቸው። ከመስኮቱ አጠገብ የተሰሩ ናቸው። በጣም ነው የሚያምሩት።
ስራ ቦታ ይኖራል፣ በደንብ ይኖራል። ያ ማስታወቂያ ላውጣ ብዬ ነው እንጂ ገና ምንም አልተቀጠረም። ይሄ የምታዩት በጣም ትልቅ የሆነ ትልቅ ማሽን ነው። ይሄ የአልትራሳውንድ ማሽን ነው። እንዳልከፍተው እንደታሰረ ስለሆነ ነው እዚህ ጋር ታስሯል እንጂ ከፍተው ነበረ። ትልቅ ማሽን ነው። Almost ከቁመቴ ጋር ስታስተያዩት ትከሻዬ ላይ ነው የሚደርሰው። የሚገርም ነው። ትልቅ ማሽን ነው። ምንድነው እኔ ታዘብኩት ምንድነው፣ ጅማም እያለው ታካሚዎች ይመጣሉ በብዛት ከአዲስ አበባ ይመጡ ነበር እና ENT specialty ክሊኒኮች ላይ አሉ፣ ግን የላቦራቶሪ እና እንደዚህ የ radiology ultrasound እንትን የለም እና ይታዩና በ ENT ሐኪም እዛ ለአልትራሳውንድ ሌላ ቦታ ይላካሉ። ለ CBC ለ organ ምናምን እንደዚህ ለደም ምርመራዎች ደግሞ ሌላ ቦታ እንደገና ላቦራቶሪ ሄደው አሰርተው ነው ወደ ክሊኒክ የሚመጡት ተመልሰው። እና ያንን እኔ በፍጹም አእምሮዬ አይፈቅደውም። ምክንያቱም አዲስ አበባ ላይ ያለው የታክሲ መጉላላት፣ ቦታ ያለማወቅ፣ ከገጠር ሊመጣ ይችላል ሰው እና ENT specialty ክሊኒክ ላይ ወይም የአንገት በላይ ቀዶ ሕክምና specialty ክሊኒክ ላይ እነዚህ የላቦራቶሪና የ radiology የ ultrasound እንትኖች optional ነው ይላቸዋል፣ license ኡም ማለት ነው። ይሄ ፈቃዱ ላይ ራሱ ምንም አስገዳጅ ስላልሆነ ወጪም ከፍተኛ ወጪም ስለሚጠይቁ ብዙ ሰውም አይደፍራቸውም። ግን ያ ነው ብዬ ደግሞ እኔ ታካሚዎች ከእኔ ጋር መጥተው ምርመራ እኔ ጋር አድርገው አልትራሳውንድ ሲያስፈልግ ሌላ ቦታ ሄዳችሁ አሰርታችሁ ነው ማለት፣ CBC ምርመራ ሲያስፈልግ ወይም የደም ምርመራ ሲያስፈልግ እስኪ ደግሞ እዛኛው ላቦራቶሪ ሄዳችሁ አሰርታችሁ ነው ማለት፣ ይሄ በጣም ለእኔ ለሞራልም አእምሮዬ ላይ ስላልፈቀደ ነው ይህንን ላደርግ የቻልኩት እንጂ እነዚህ መሳሪያዎችን በመቀነስ ብዙ ሌሎች ነገሮች መስራት ይቻል ነበረ። ግን የግድ አስፈላጊ ነው ብዬ ስላመንኩ ነው። በጣም ዘመናዊ የሆኑ አልትራሳውንዶች specially ያው ቶንሲል ታውቃላችሁ ከልብ ችግር ጋር በጣም ይገናኛል እና baseline የሆነ የ cardiac activity የሚልባቸውን ሁኔታ ማወቅና መሰረታዊ የሆነ የልባቸው ደረጃ ያለበትን ሁኔታ ማወቅ ስለሚያስፈልግ ECG እና አልትራሳውንድ አንድ ራሱን የቻለ ክፍል ይኖራል። ያ ደግሞ በጣም ይጠቅማል ብዬ ስለማስብ ታካሚዎችን እንግልት ይቀንሳል። በቃ ዶክተር አብይ ጋር ይመጣሉ፣ እኔ ጋር የሚደረገውን ምርመራ ይደረጋል። Endoscopy ም ካስፈለገ endoscopy ምርመራ ይደረጋል። Endoscopy ም ካስፈለገ endoscopy፣ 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 endoscopy ምርመራ ተደርገው የልብ ምርመራ ሲያስፈልግ ወደ ሌላ ሆስፒታል አለ ምርመራ ግድ እዚሁ ደግሞ አንድ ሌላ ክፍል አድርገን እዛ ላይ ታክመው ምርመራው ተደርጎላቸው የደም ምርመራም ሲያስፈልግ የደም ምርመራ ተደርጎላቸው ወደ ዋናው ሕክምና እንሄዳለን ማለት ነው። Gifter ኦች በጣም thank you so much፣ እያየሁ ነው። በጣም እውነት እግዚአብሔር ያክብር ፊት ስለሆናችሁ እንዱ እና አሁን ያው ብዙ ሰው ሲደውልልኝ በቅርቡ ስራ ጀምራለሁ የሚል text ነው የምልከው እና እንደው እንዳትማረሩብኝ ችግሬንም ላስረዳችሁ ላሳያችሁ ብዬ ነው። ይህን ስራ እየሰራው ነው። እንደምታዩት እጄ ራሱ አቧራ ነው እና በቱታም ነው እዚህ እንደምታዩት። በጣም ይቅርታ ሰው መሀል ላይ እየገባብኝ ስለሆነ ነው በስልክ። Thank you፣ share copy link እያደረጋችሁልኝ ስለሆነ በጣም thank you። የሚገርም ነው። 80 ምናምን ሺህ like አለው። Like ነው ልብ ቅርጽ አለው። በጣም ደስ ይላል በእውነት። እና 800 ሰው ነው፣ 700 ሰው ይታየኛል። የአዋቂ በደንብ ነው ማክመው፣ በደንብ ነው ማክመው። የህፃናት ብቻ አይደለም። Please በእናታችሁ እስኪ እዚህ ጋር ታዋቂ ቲክቶከሮች ወይም ሌሎች ካላችሁ እዚህ ጋር እስኪ record አድርጋችሁ እኔም ቪዲዮ ሰራለሁ እንትን በሉልኝ። እኔ የህፃናት ሐኪም ብቻ አይደለሁም። ማንኛውንም የአንገት በላይ ቀዶ ሕክምና specialty የሚጠይቁ ስራዎችን እሰራለሁ። ለምሳሌ ጆሮ ህጻናት ላይ ሊሆን ይችላል፣ አዋቂ ሊሆን ይችላል። የቶንሲል በሽታ ህጻናት ላይ ሊሆን ይችላል፣ አዋቂ ላይ ሊሆን ይችላል። የ sinus በሽታ ህጻናት ላይ ሊሆን ይችላል፣ አዋቂ ላይ ሊሆን ይችላል። በብዛት ግን ልጆች ስለሚወዱኝ፣ ልጆች በብዛት ወደ እኔ ስለሚመጡ የህፃናት ብቻ መስላለሁ እና እንደዛ አይደለም። እኔ የአንገት በላይ specialist ነኝ፣ ቀዶ ሕክምና specialist ነኝ። ሁሉንም ሰው አክማለሁ። ዋናው ነገር ችግሩ የአንገት በላይ ሕክምና ይሁን እንጂ ማንኛውንም አይነት በእድሜ ክልል ያሉ ሽማግሌዎችንም አሮጊቶችንም ወጣቶችንም ህጻናትንም አክማለሁ። ብዙ ሰዎች ይመጣሉ። እኔ እኮ ናፈከን ይላል። አዎ ለዛ ነው አንድ ወር ጠፋሁባችሁ፣ ይገባኛል። እንግዲህ አንድ ወር ሙሉ እንግዲህ የጠፋሁበት ምክንያት እያያችሁት ነው።
አድካሚ ስራ እየሰራው ስለሆነ ነው። ይሄ የምታዩት እዚህ ጋር የ operation table ኦች ናቸው፣ ወይም ደግሞ የ surgery መስሪያ table ኦች ናቸው። ላሳያችሁ እስኪ። እነዚህ የምታዩቸው የ operation table ኦች ናቸው። ኦፕሬሽን የሚሰራባቸው። ትንሽ ከፍ አድርገው እስኪ፣ ይቅርታ። እነዚህ የምታዩት ይሄ የ operation table ኦች ናቸው። ገና እንደወረዱ ስለሆነ ነው። Table ኦቹ ይገጠማሉ። ይህ ሁሉ እንግዲህ ቀበና ጀነራል ትሬዲንግ የዶክተር ጃፈር ጅማ ኦዳሁሌ ሆስፒታል ስሰራበት የነበረ ሆስፒታል የነሱ ድርጅት ነው። እንግዲህ ከነሱ ነው የወሰድኩት። ብዙ ብዙ ደግሞ ሕክምና እቃዎችንም ረድተውኛል። እውነት ሰው ባይረዳኝ የት እደርሳለሁ? የትም አልደርስም። እናንተ ባትረዱኝ፣ ሰው ባያግዘኝ ማንም የትም አልደርስም። እና በጣም ነው የማመሰግነው ሁላችሁንም። በእርግጠኝነት ደግሞ ሕክምና ቦታው መጣችሁ ደግሞ ወዳችሁ ተከብራችሁ፣ በእውነት ተከብራችሁ ብቻ ሳይሆን ተፈርታችሁም ተከብራችሁም ነው የምትመለሱት። እውነት ለመናገር ይሄ መንገላታት የሚባል ነገር በፍጹም በተቻለኝ መጠን በፍጹም እንዲኖር አልፈልግም። በፍጹም even ፊታቸው አሁን የኔ staff ኦች ፊታቸው ራሱ እንዲቀየርባቸው አልፈልግም። ምንም ቢደክማቸውም ቢሰለቻቸውም ስራ እንደሚበዛ አውቃለሁ፣ ግን ምንም አይነት የመሰላቸትም ሆነ የመድከምም ሆነ ፊት እንዳያሳዩአችሁ በጣም በየጊዜው እቆጣጠራለሁ እና ይህን ደግሞ ታያላችሁ ለውጡን ማለት ነው በቅርቡ። እና የምታዩት እንግዲህ የኔ የራሴ የአንገት በላይ specialty ክሊኒክ ነው ማለት ነው። ስለዚህ እኔ የምሰራው በራሴ የአንገት በላይ ቀዶ ሕክምና specialty ክሊኒክ ውስጥ ነው የሚሆነው ማለት ነው። ቅድም ደግሞ እንደነገርኳችሁ ፕሮግራም አመቻቻለሁኝ። አሁን ብዙ ወደ ገጠሮች ለመሄድ ፕሮግራም አመቻቻለሁ። መንገዶቹ ሁኔታ፣ safety ው፣ እሱ አንዳንድ ነገር አሳሳቢም ቢሆን መሄድ የምችልባቸውን ቦታዎች ግን በሙሉ በአመት team አዘጋጅቼ በአመት ቢያንስ ስድስት ቦታዎች መርጬ በየአመቱ ብዙ ህጻናትን ኦፕሬሽን የሚያስፈልጋቸውን ኦፕሬሽን፣ መታከም ያለባቸው መታከም፣ የኔን ሙያ የሚጠብቁ ህጻናትን በሙሉ እውነት ለመናገር ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አራቱም አቅጣጫ እየተንቀሳቀስኩ እውነት አሻራዬን ማስቀመጥ እፈልጋለሁ። ከኖሩ አይቀር እንደዚህ ነው፣ ከሞቱ አይቀርም እንደዚህ ሰርቶ መሞት ነው እና ለህዝብ ደርሶ specially ደግሞ ሀገርን ለሚተኩ ነገ ነገ ወዲያ የነገዋን ኢትዮጵያን ለሚገነቡ ህጻናት ውለታን ውሎ ማለፍ ትልቅ መታደል ነው። እንዲሁም ኑሮ እንዲሁም ዝም ብለን ተወልደን ልንሞትም እንችላለን። ግን እንደዚህ አይነት ስራዎችን ሰርቶ ማለፉ በጣም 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 ጥቅም አለው ብዬም ስለማስብ ነው። ጥቅም አለው ብዬ ስለማስብ ነው። አዎ፣ እርስ በርስ እንግዲህ መረጃ ተቀያየሩ። ያው ቦታውን ተናግሬያለሁ። 22 ነው፣ አዲስ አበባ 22። እንግዲህ ያው ዶክተር አብይ specialty ክሊኒክ እንግዲህ ይታወቃል በቅርቡ። ከዛ በኋላ ቀላል ነው የሚሆነው። አቅጣጫ ብትጠይቁ የዶክተር አብይ specialty ክሊኒክ የት ነው ብትሉ በቀላሉ ሰው ይጠቁማችኋል። በቀላሉ። ግን ለጊዜው ግን ገና አሁን banner ም አልለጠፍኩም እንደምታዩት። ማለት ይሄ በር ላይ የሚደረገው ላሳያችሁ እስኪ አዙሬ። የምታዩት እዚህ በር ላይ የሚደረገው ገና አልተደረገም። ስለዚህ ፊትም ለማወቅ ሊከብድ ይችላል። ግን ያው ፊት ለፊት ከምታዩት ውስጥ የኮሪደር ይሄ gray እና ነጭ ቀለም የተቀባው የኛ ማዕከል ነው ማለት ነው። አዲስ አበባ ውስጥም ደግሞ እንደዚህ አቅም የሌላቸውን ደግሞ ከጤና ሚኒስቴር ጋር በመነጋገር አንድ ሆስፒታል ላይ በነፃ ያለምንም ደሞዝ፣ ያለምንም duty ም ሆነ የምንም ክፍያ፣ ያለምንም ክፍያ አንድ ሆስፒታል መርጬ ብዙ የተቸገሩ ህጻናትን መርዳት የሚችልበት ሁኔታ አመቻቻለሁ። በቋሚነት መንግስት ሆስፒታል ውስጥ አሁን ያልገባሁት ለምንድን ነው? የራሳችሁን ክሊኒክ በምትከፍቱበት ጊዜ መንግስት የመንግስት ቦታ ስራ እንድትለቁ ያስገድዳል። መልቀቂያ ማምጣት አለባችሁ። መልቀቂያ ካላመጣችሁ መስራት አትችሉ፣ በግል መስራት አትችሉ። ስለዚህ ያ ደግሞ የኔ license ይፈልጋል ክሊኒክ ለመክፈት። ስለዚህ የግድ ነው። ነገር ግን እኔ መንግስት ሆስፒታል ውስጥ በቋሚነት ተቀጥሬ ከምሰራው በላይ በእርግጠኝነት ታያላችሁ በሰፊው ብዙ ለብዙ አቅም ለሌላቸው ወላጆች ለልጆቻቸው እደርስላቸዋለሁ ብዬ አስባለሁ። ታያላችሁ። እሱን ደግሞ የምታዩትም ነገር ነው። እግዚአብሔር ብቻ ይፍቀድልን። እናንተም ጸሎት አድርጉ፣ ዱዓ አድርጉልኝ። በምችለው አቅም እውነት ሰው በሕክምና እጦት እንዲንገላታ በተአምር አልፈቅድም። እውነት ለመናገር በተአምር አልፈቅድም። እንግዲህ ፈጣሪ ይርዳን። እንግዲህ የዛሬውን live በዚህ ብናገባድደው ምን ይመስላችኋል? አውቃለሁ ከብዙ ጊዜ በኋላ እንደመጣው፣ almost live ማ ከገባው 2 ወር፣ almost ወደ 2 ወር ሊሆነኝ ነው እና ያው ትንሽ ጎስቆል ብያለሁ እንደምታዩት። መተኛት የለም፣ ሌሊቱ ሁሉ ስናስብ ነው የምናድረው። ምን እናደርግ፣ ምን እናደርግ፣ እንዴት ይሁን? ቀን ቀኑ ሙሉ ስንሰራ ነው የምንውለው። ብዙ ቢሮዎች ጋር መሄድ መሮጥ አለ። ብዙ ህጋዊ ነገሮች የሚፈቀዱ ቦታዎች አሉ። በጣም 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 ብዙ ቦታ ነው የምትገቡት አንድ ክሊኒክ ለመክፈት እና specialty ክሊኒክ ሲሆን በጣም ብዙ ቦታ ነው የምትረግጡት። ያ ሁሉ ቦታ ላይ ትረግጣላችሁ። ነገር ግን እግዚአብሔር ይመስገን እኔ አዲስ አበባ መጥቼ በጣም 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 እውነት የአዲስ አበባን ሕዝብ ማመስገን እፈልጋለሁ። ተከብሬ በየቦታው በሄድኩበት በሙሉ ሰው እየመጣ እያቀፈኝ፣ አብሮኝ ፎቶ እየተነሳ፣ ቢሮ ሲሄድ የቢሮ ሰራተኞች እባክህ ዶክተር አብይ ተቀመጥ እያሉ በእውነት በእውነት informal በሆነ way ራሱ እያስተናገዱኝ አክብረውኝ ነው ጉዳዮቼን ራሱ የምጨርሰውና ክበሩልኝ። እውነት ለመናገር even የትራፊክ ፖሊሶች አንዳንዴ አሁን አዲስ አበባ ላይ መንገድ አንዳንዴ ህጎች እጥሳለሁ እና ያው ካለማወቅ ነው እንግዲህ፣ ካለማወቅ ነው። አዲስ አበባ ላይ በጣም መንገዶቹ ውስብስብ ናቸው። መውጫ መግቢያውንም ስለማላውቀው በብዛት ብዙ የትራፊክ እንትኖች እላለሁ እና ግን እያስተማሩኝ ዶክተር እንዴት ነህ፣ እንደዚህ አድርግ፣ እንደዚህ አድርግ፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው።
ይዞት ይመጣል አብርሽ።
ያው ቲክቶክ still ሆንኩበት መሰለኝ፣ የሆነ puzzle ነገር አምጥቶብኝ ነው። ይቅርታ በጣም። እና I think share ብታደርጉት ደስ ይለኛል የበለጠ፣ ወይም copy link ነው tap tap እንደዛ መሰለኝ አቁሞብኝ ነው አሁን እንትን ያልኩት። So እና በጣም ብዙ ትራፊኮች እውነት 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 ለመናገር እግዚአብሔር ያክብራችሁ ማለት እፈልጋለሁ። ትራፊኮችንም በጣም ብዙዎቻችሁ እያስተማራችሁኝ ነው። ይሄኛው መንገድ እንደዚህ ነው፣ በዚህኛው መንገድ አይወጣም፣ በዚህኛው መንገድ አይደረግም። Even አንዳንዴ ታፔላ የሌላቸው ቦታዎች ላይ ራሱ ባለማወቅ ማለት ነው እና እንደዚህ አይደረግም፣ እንደዚህ አይደረግም ዶክተር እያሉ አሁን በጣም ብዙ ብዙ ህጎችን ተምሬ በቃ የመንገዱን ሁኔታ ማለት ነው፣ መውጫ መግቢያው አንዳንዴ map እየተጠቀምኩ ነው። አሁን ለምሳሌ የምንቀሳቀሰው ምነዳና map ኡ በማይሆን አቅጣጫ ይወስደኛል። Map ኡን ተከትዬ ስሄድ የማይሆን አቅጣጫ ሲወስደኝ ትራፊኮች እንትን ይላሉ፣ አሳያቸዋለሁ። አይ ዶክተር እንደዚህ አይደለም፣ በዚህ በኩል ነው የምትሄደው፣ እንደዚህ አይደለም፣ ለወደፊቱ ግን ትቀጣለህ እያሉ እያስተማሩኝ አሁን እየለመድኩ ነው በደንብ። ቢሮዎች በምገባበትም ጊዜ በጣም አክብረው አመስግነው ነው የሚያስተናግዱኝ እና እውነት በጣም በጣም እኔ የትም ቦታ በቃ የገባሁበት ቢሮ ሁሉ ከጤና ቢሮ፣ ንግድ ቢሮ፣ ገቢዎች፣ ምን ቀረ ምን ዳካ መድኃኒትና እንትን ቁጥጥር ድርጅት በጣም በጣም በእውነት እግዚአብሔር ያክብራችሁ ሰራተኞቹን በሙሉ ማለት ነው። ተባረኩልኝ። እውነት የምታዩ ከሆነ በጣም ነው የማመሰግነው ለምታሳዩኝ respect። መንገድ ላይ ራሱ እውነት ሰዎች እንደዚህ መኪና እየነዱ ዶክተር ይሉኛል እና አንዳንዴ ደግሞ ሰማቸዋለሁ። ሰላም ማለትም እየፈሩ እያፈሩ ይመስለኛል፣ ዶክተር አብይ ነው አይደል እያሉ ሲያልፉ ሰማለሁ እና ለእኔ ትልቅ ሞራል ነው፣ ደስ ይለኛል ውስጤን በቃ oh my God እላለሁ እና የጅማው ነው አይደል ዶክተር አብይ አዎ ይላሉ ሲያልፉ ማለት ነው። እና እኔ በጣም ውስጤ ሞቅ ነው የሚለው እውነት ለመናገር። እና even ሆቴል ካፌ ምናምን ስንገባ ራሱ በቃ በጣም ምንም ወይ ሆቴሉ ነው የሚከፍለው ወይ ደግሞ ማላቃቸው ሰዎች ከፍለውልኝ ይሄዳሉ። እና እኔ ይገርመኛል፣ እንደው እንደዚህ አድርጉልኝ እያልኩ ሳይሆን እንደው አንዳንዴ እንደው ይህን ያክል ህዝቡ በዚህ ልክ ሊወደኝ የቻለበት እንደው አንዳንዴ ምክንያት ለእኔ ራሱ እስከሚገርመኝ ድረስ ማለት ነው። እኔ ስራዬን ሰራው ብዬ ነው የማስበው። በእርግጥ መለወጥ የምፈልጋቸው ነገሮች አሉ ሕክምና ላይ። ሕክምና በጣም በፍቅር መሆን አለበት፣ በትህትና መሆን አለበት። ህጻናት ሲሆን ደግሞ ልክ አንድ ሐኪም specialist ሐኪም ህጻናትን ሲያክም በቃ ልክ እንደ ህጻናት ልጅ ሆኖ ነው ማከም ያለበት ብዬ ነው የማስበው። ልክ እንደ ጓደኞቻቸው ማለት ነው። እና ህጻናት እንደ ጓደኞቻቸው ካልሆናችሁ፣ እንደ ልጅ ካልሆናችሁ ልትግባቧቸው አትችሉም። እና እንደ ልጁ ናችሁ ሆኜ በቃ ዝቅ ብዬ ማገልገልን እፈልጋለሁ። ይሄን ደግሞ እያስተማርኩም ነው። I think በጣም በጣም ብዙ ሰው ብዙ ሐኪም እየተማረበት ነው። የኔን approach የኔን ህክምና style በጣም ብዙ ሐኪሞች እየተከተሉት ነው። ይሄ ትልቅ ኩራት ነው ለእኔ እውነት ለመናገር። እና ያልተከተላችሁ ወይም ደግሞ እንደ ምኑ ነው በቃ ይሄ ዶክተር አንዳንዴ በቃ ቲክቶክ ቲክቶክ የሚለው ብሎ የሚያስቡም አሉና ያው የፈጠረውን ጫና የፈጠረውን በጎ ተጽዕኖ ስላላወቁ ነው። አንዳንድ ሐኪሞች ስንባል ego ኣችን ወይም ደግሞ ጢባራችን ከባድ ነው፣ መከራ ነው። እውነት ለመናገር ኡፍ መተንፈስ ሁሉ እስከማንችል ድረስ ነው የምንወጣጠረው አንዳንድ ጊዜና ይሄ መስተካከል አለበት ብዬ አስባለሁ። እኔ ምንም እኔ specialist መሆን ለማን ነው? ለታካሚዎችን ካላገለገልኩበት ምን ያደርግልኛል? ምን ይጠቅመኛል? እኔ እውነት ለመናገርና እንደ specialist ሆነ sub specialist ሆነ ምንም እስካላገለገለ ድረስ ዝቅ ብሎ ትርጉም የለውም። ምን ያደርገዋል? በኪሱ ይዞት ነው የሚዞረው፣ ወይም ደግሞ ቤት ውስጥ ሰርቲፊኬቱን አስቀምጦ ይዞራል እንጂ ምንም ጥቅም የለውም። ዝቅ ብለን ይሄ ጢባሩንም ይሄ ጉራውንም specialist ነን ብለን እሱን በቃ መተው አለብን። ትተን ዝቅ ብለን ማገልገል አለብን። እውነት እንደ ራሳችንን እንደ አምላክ የምናይ ሰዎች አለን አንዳንዴና ይገርመኛል። Specialist ስለሆነ so what? በኢትዮጵያ ውስጥ አሁን ለምሳሌ የአንገት በላይ specialist 70 ነው ያለ ነው። እውነት ነው፣ ብርቅዬ ልንሆን እንችላለን። ግን so what? ምንድን ነው? ምን ምንበላው እንጀራ ነው፣ የምንጠጣው እንጀራ ነው፣ የምንኖርበት ቤት ነው፣ ኢትዮጵያ ውስጥ ያለ ቤት ነው፣ የምናገለግለው የኢትዮጵያን ሕዝብ ነው። እና አንድ ሰው አቤት ምን አልከኝ አብርሽ? እሺ ግን ችግር የለውም፣ ቁሜ ማዘንት ማድረግ እችላለሁ። አብርሽ thank you። እና ምንም እንትን የለውም፣ ታምር የለውም ብዬ ነው። ስንኖርም የምንኖርባት እድሜ አጭር ናት፣ ትታወቃለች። እና አእምሯችንን አርክተን ብንኖር ለህሊናችን ደስ ይለኛል። እውነት ለመናገር በጣም ሰላም አለው። እውነት ለመናገር እስካሁን የምተነፍሰው አየር ነው፣ ደስ ይለኛል በጣም። እሺ አብርሽዬ፣ thank you so much። Been crucial in addressing long standing backlog surgeries at our hospital. ፕሮፌሰር አህመድ ዘይኑዲን፣ Chief Executive Director, Vice President። ይሄ በጅማ ዩኒቨርሲቲ ሆስፒታል ያው ቅዳሜንም እሁድንም ጨምሮ ያለምንም ተጨማሪ ክፍያ ያለምንም እንትን ብዙ ህጻናትን በቀን እስከ 21 ህጻናትን የስሰራ የነበረበት ጊዜ ያንን recognize አድርገው የሰጡኝ ነው። ይህ የምታዩት ደግሞ በ private ወይም በግል ስሰራበት የነበረው ኦዳ ሁሌ ጀነራል ሆስፒታል የሰጡኝ ነው። On behalf of ኦዳ ሁሌ ጀነራል ሆስፒታል, this certificate is proudly present to ዶክተር አብይ ታደሰ in appreciation of his invaluable commitment and contribution to our hospital through the ENT service. Your dedication, hard work and generosity have made significant impact and we are grateful for your devotion. ዶክተር ጃፋር ያሲን፣ Chief Executive Officer፣ ኦዳ ሁሌ ጀነራል ሆስፒታል ይላል እና በጣም በጣም ነው ማመሰግነው። የሁሉ የምታዩት እንግዲህ የምስክር ወረቀቶች ናቸው። እንደምታያቸው ቦታ ቦታ ይሰጣቸዋል። ለእናንተ ላሳያችሁ ብዬ ነው። ደከመኝ። ሌሎቹ የሕክምና እቃዎች አልመጡም አይደለ? አዎ፣ እሺ፣ እነሱን አምጣቸው። እሺ፣ ይዛቸው። እሺ፣ ያሬዱ፣ ያው ፀጉሬንም እቆረጣለሁ እንደምታዩት ጎፈሬ ሆኛለሁ። ጆሲ ደከመ፣ ፀሐይዋ ደከመ አይደል? ትንሽ ወደኋላ ወደዛ ስትሄድ እዛ አካባቢ ጥላ ይሆናል። አይዞ በርታ።